ሰዎች ለሰዎች ግብረ ሰናይ ድርጅት በጎፋ ዞን ሳውላ ከተማ ያስገነባውን ሁለተኛ ደረጃ ትምህርት ቤት እርክብክብ አደረገ። ድርጅቱ ለትምህርት አገልግሎት የሚሆኑ የተለያዩ ብሎኮችን ግንባታ አጠናቆ የዞኑ ምክትል አስተዳዳሪ በተገኙበት ለሳውላ ከተማ ከንቲባ እርክብክብ አድርጓል። የሰዎች ለሰዎች የቦረዳ የተቀናጀ የገጠር ልማት ፕሮጀክት ማናጀር አቶ ተስፋለም ገብረ ኪዳን ድርጅቱ በደቡብ ኢትዮጵያ ክልል የተለያዩ ስራዎችን እየሰራ መቆየቱን አስታውሰው በአሁኑ ሰዓት በጎፋ ዞን ሳውላ ከተማ ደረጃውን የጠበቀ የተማሪዎች መማሪያ ክፍል ገንብቶ ማስረከቡን ተናግረዋል።
ሰዎች ለሰዎች እንግዲህ በደቡብ ክልል ከዚህ በፊት በ earmarked ፕሮጀክቶች የውሃ ስራ፣ የ TVET ስራ፣ high school ኦች ስራ ሲሰራ ነበር። አሁን ደግሞ በሳውላ ጎፋ ከተማ ላይ አካባቢ አንድ high school፣ ሳውላ high school አስረክበናል ዘንድሮ። እሱንም አጠናቀን አስረክበናል። ፈርኒቸሮች፣ ሌሎች ሌሎች እቃዎች አሉ የሚገዙ፣ ላቦራቶሪ እቃዎች የሚገዙ አሉ። በቅርብ እሱ አሟልተን ወረዳው ውለታ እንትን እናደርሳለን የሚል ግምት አለኝ።
አቶ ተስፋለም አክለው በሰዎች ለሰዎች ድርጅት የተገነባው ትምህርት ቤት በውስጡ የተለያዩ ክፍሎችን የያዘ እንደሆነ በመጠቆም በቀጣይ ለመማሪያ አገልግሎት የሚሆኑ መሟላት የሚገባቸውን ቁሳቁሶች በቅርቡ እንደሚያሟሉም ተናግረዋል።
ሳውላ high school እንግዲህ ያለው ሁለት block classroom ኦች ማለት ስምንት ክፍሎች ናቸው። ስታንዳርዳቸው የጠበቁ ክፍሎች፣ በጣም ventilated የሆኑ ክፍሎች ናቸው። አንድ ደግሞ block ላቦራቶሪ፣ አራት ላቦራቶሪ ክፍሎች የያዘ የባዮሎጂ፣ የፊዚክስ፣ ICT የምንላቸው፣ አንድ ደግሞ አስተዳደራዊ block ነው የምንለው፣ አንድ block ደግሞ እንደገና library የያዘ ክፍል ሰርተን ዛሬ officially አስረክበናል።
ድርጅቱ በተጨማሪ በዞኑ በዛላ ወረዳና በደንባ ጎፋ ወረዳ የተቀናጀ የገጠር ልማት ፕሮጀክት ከፍቶ በተለያዩ ዘርፎች ለ3 ዓመታት ለመስራት ቢሮ መረከቡንም ተናግረዋል።
በጎፋ ዞን ሁለት ወረዳዎች ዛላና ደንባ ጎፋ የተቀናጀ የገጠር ልማት ፕሮጀክት ሰዎች ለሰዎች ከፍቶ ከዚህ ዓመት ጀምሮ ለ3 ዓመት ፕሮጀክት ከፍቶ የተንቀሳቀሰ ነው። እሱም በተለያዩ በአምስት pillar ኦች ማለት አምስት አምድ የምንላቸው ትምህርት፣ ጤና፣ ግብርና፣ ሴቶችና ህፃናት፣ ውሃ የምንላቸውን አሟልተን ስራዎች ለመስራት ከመንግስት ጋር እንቅስቃሴ እያደረግን ያለ ነው። ዛሬ officially ም ቢሮ አስረክበናል።